ጨማሪ እኮ ነው።
ጉዳያችሁ ምንድን ነው?
ክቡር አባታችን፣ ተሰምቶ የማያውቅ ክህደት ደርሶብን እርሶ ፊት ለፊት መቆም ግድ ሆነብን። ቢያንገበግበን ህመሙ ቢጠና እንዲህ ተሰብስበን ወርዶን የምንጠና።
እስቲ አንተም ለጥቅ።
ክቡር አባታችን፣ ዓለም የሚያውቀውን እውነት እየካዱ ፍረዱልን ማለት መዋረድ ነው ጉዱ። ይኸውልሽ እኛም አቋም ይዘን እንሟገታለን፣ መከሰሳችንን እንቃወማለን።
መልካም ልጆች፣ በማብዛት ያይደለ ነገር በመዘብዘብ ይልቅ በማሳነስ ደግሞም በጨዋ ደንብ ተሟገቱ ልስማ፣ ፍርድ እንድሰጣችሁ እኔም ሳላቅማማ።
በላል በልሃ። ቸሩ አምላካችን ፍጹም ፍትሐዊ፣ የመፍረድ ጥበቡ ያይደለ ዓለማዊ፣ ወንዱንና ሴቱን እኩል ቢያደርጋቸው መበለጥ መስሏቸው ወንዶች ነደዳቸው። ባይገባቸው እንጂ የሴትነት ክብሩ ቢዘነጉት እንጂ ለሔዋንን ዘሩ መች ንቁን ነበር ከክብር አሳንሰው እንደ ባሪያ ብቻ ዝቅ ዝቅ አድርገው። ይሄ ነው እንግዲህ ክሳችን።
ስሚ በይ እንግዲህ በይ አልበልሻ፣ መዋጥ ከብዶን እንጂ ይህን መራር ጽዋ ወንድ የሴት ራስ ሊሆን የበላይዋ ተጽፎ የለም ወይ በቅዱስ መጽሐፍ በእግዚአብሔር መንፈስ በቅዱሳን መዳፍ የአደባባይ ምስጢር የሆነውን ስሩ አሻፈረኝ ብለው ይህን ሕግ መስበሩ ቦታን ያለማወቅ ድንበርም ማለፉ ያው ኋላ ያዋጣል ብቅ ብቅ ማለቱ ደብቁኝ ይመጣል ወንድ ሲሆን ብርቱና። አሮጊት አሮጊት።
በላል በልሃ። በብርታት በኃይል ከሆነ ነገሩ ከወንድ ይሻላሉ አንበሳ ነው።
እርሶን አክብረን ልብ አድርጉልን። እቺ አውሬ ልብ አድርጉልን። ዘበይ።
እኔ ተናግሬ
አሊያም መድረክ ላይ ቆማ አትሰብክ መጨረስ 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 አሊያም መስዋዕትም አሰዋ አሰዋ።
አቤት አቤት!
ቦታችሁ ይህ ነው፣ ማንም የማይሽረው አምላክ የፈቀደው ሐዋርያው የጻፈው። አዎ።
እኩል እንድንሆን ስልጣንን አንጭር፣ አሊያም ሰዎች ፊት ቆመን መስበክ ይቅር። ነገር ግን ሚስት ባህሏ ላይ ስልጣን እንደሌላት ጥቅሱን ስትጠቅሰው የባልየውንስ ምነው ዘነጋኸው? አለ እንጂ አታነብም አታነብም። ቦታውንስ ባይታነብ ጠይቅ ጠይቅ እናቴ።
አንቺ ነሽ የምታነቢው።
ማታውቅ ከሆነ ጠይቅ እነግርሃለሁ። ትሰማኛለህ? ባልም የአህሉ ስልጣን የሚስት ነው ተብሎ ተጽፏል። አዎ፣ አንተን የማዘዝ መብት ለእኛም ተሰጥቷል። አዎ።
ውሰጇ።
ወይንስ የተጻፈው ሕገ ደንብ በሞላ ለወንዶች ብቻ ነው ለይቶ የሚያደርገው?
ስሚ አንቺ፣ ሕግ ሕግ የምትሉት ቀድሞውንስ ድሮ ሕጉን የጣሳችሁት ለሰው ልጆች ውድቀት ምክንያት የሆናችሁት የአዳም ላቦዝ የሴቶችን ቅምጥ የስጋ ሞት ፍሬ ቀምሰን የሚቆመጥጥ ጥሮ ግሮ የሚኖር የአዳም ዘር በደሙ በሴት አይደለም ወይ የሞተው አለ አንቺ?
ትሰማኛለህ? ወንድ የሴት ራስ ከነበር ገዢዋ በለስ ስታቀምሰው ለምን ሆነ የዋህ?
ሰይጣን
አልበላም አላለም። ትሰማኛለህ? አልበላም አላለም። ከሚስቱ ተቃርኖ ታዘዘላት እንጂ ገዥነቷን አለ። እናቴ በበላይ በታች።
እስቲ እንደማመጥ። በእርግጥ ልጆቼ ሔዋን በለስ ቀምሳ ለአዳም ብትሰጥም እርሱም ተቀብሎ በጥቂት ቢጎርስም በመብላታቸው ላይ መቀዳደም የለም። ቢቀዳደሙማ ሔዋን ገና ከመብላቷ ግልጽ ብሎ ታይቶ የአዳም ስህተቱ አይቀምስም ነበረ ከበለሲቱ። የሁለቶቹም ነው ክህደቱ ጥፋቱ።
አዳምና ሔዋን ባጠፉት ጥፋት፣ አዳምና ሔዋን ባጠፉት ጥፋት፣ እኛም ነበረብን የዘላለም ሞት፣ የዘላለም ሞት።
እሱ ሲሆን አባ ታሪኮች ብናይ ከመጽሐፍ ቅዱስ ከአበው ከእመው ሕይወት ብናጣቅስ ለሰው ልጆች ውድቀት ለሰው መሰናክል ሴቶች እንደሆኑ በጉልህ ተጽፏል።
እስኪ ማስረጃ።
ማስረጃ።
አዎ ማስረጃ።
በይ ተቀበይ እንግዲህ በይ አልበልሻ። ስሚ፣ ገና ከጥንስሱ ሔዋን በበለሷ ደግሞ የሶምሶን ሚስት ደሊላ እርኩሷ። ስሚ፣ ሜልኮልስ ብትሆን አሊያም የኢዮብ ሚስት ሄሮድያዳ አሊያም ሲጳራ የአናንያ ሚስት ኧረ ረስቼልሽ ደግሞ ዮዲት ጉዲት እንደ ስሟ ጉዲት ቀንደኛዋ የቤተ ክርስቲያን ጠላት። አንቺ ስለ ሴት ሲነሳ ጥፋት ነው የሚወሳ። እናት ኮሳሳ። ስሚ፣ አሊያም አሁን ሰው ስለማሳት ሰውን ስለመጣል እንደው በእመቤቴ፣ እንደው በእመቤቴ። አሁን ይሄን እውነት የሚበልጥ ከየት ይመጣል?
ትሰማኛለህ?
ሚጥሚጣ።
አሁን የምነግርህ። ከልብህ በላ ልበልህ። የሰው ልጅ ከድሮ ለመውቀስ ይፈጥናል። የራሱን ጉድ ሰው ላይ ይቀስራል። ያጠፉትን ሴቶች ከዘረዘርክ ዘንዳ እኔም ልቁጠርልህ የወንዶችን ባንዳ።
ባንዳ።
አዎ፣ ባንዳ። የሰው ባንዳ።
ቀለም አልተማረች።
እንደ ሔዋን በለሲቱን ቀምሶ ፈርዖን ንጉሡ ተቤት ተላብሶ ጎልያድ፣ አክዓብ፣ የአስቆሮቱ ይሁዳ። ኧረ እንደው
ይሁዳ ሰው ነው።
ኧረ ወይ እናቴ! እኮ ለተራ ተናገር ጉድ በለኝ። ለተራ 30 ጌታውን የከዳ። ኧረ ወይ!
ማን ነው?
አጥፊው አህመድ ግራኝ።
ሙስሊሙ?
አዎ ሙስሊሙ። ይሄ እንደ ስሙ ግራ።
እሱ እኮ ሙስሊም ነው።
እሱም ቢሆን ወንድ ነው።
እሱማ ወንድ አይደለም።
አንተ ነህ ወንድ።
የለም።
ዋጉ ቀርቶብኝ በቆነነኝ። ያንን ሁሉ በደል፣ ያን ሁሉ መከራ በቤተ ክርስቲያን ላይ ግፍ በደል የሰራ። እናቴ፣ እመቤቴ፣
ሶስተኛ ጊዜ ልበሪ ነው። አግዟት እንጂ።
ኧረ እመቤቴ፣ ኧረ ውይ አንድ በይ። ውይ፣ ውይ እናቴ፣ ውይ። ጌታዬን መድኃኒቴን ጌታን ያሰቀሉት ከሁሉም ይብሰው እናቴ እሱ ነው። ጌታዬን ያሰቀሉት ሄሮድስ፣ ጲላጦስ፣ ሐናና ቀያፋ በወንድ አይደለም ወይ መከራ የሚከፈል? ይሄ ነው። ሰማኝ፣ ይሄ ነው።
በእርግጥ ልጆቼ፣ ሴትስ ከወንድ እኩል አላት ክብር ጸጋ፣ ይለያያል እንጂ በሕግ በክብር ዋጋ።
እግዚአብሔር ሲፈጥረው አዳምን ከአፈር ለፍጥረቱ ሁሉ ገዢ ሊሆን ነበር። ብቻውን መሆኑን አምላክ ተገንዝቦ ረዳት የምትሆነው ለመፍጠር አስቦ አዳም አንቀላፋ። በጣምም ሳይተኛ በጣምም ሳይነቃ አንዲት የጎን አጥንት ወስዶ ጥበበኛ እንድታገለግል እንድትረዳው፣ ደካማ ነውና ድክመቱን ልትከልል፣ ክፍተት አለውና ክፍተቱን ልትሞላ ሔዋንን ፈጠራት። ከአዳም በኋላ መቀዳደማቸው አይደል መበላለጥ። ወንድ የለ ሴት የለ ጌታ የለ ባሪያ፣ ሁሉ በክርስቶስ አንድ ነው እኩያ እንዳለ ጳውሎስ። ቅድስት እምነታችን እንደ አሕዛቦች ሳይሆን በማዋረድ፣ እንደ መናፍቃን ያለ ልክ ሳታከብር ሁሉም የሚስማማበት ስርዓት ሰርታለች። ወንድንም ሴትንም እኩል ታደርጋለች። ልብ አድርጉ ልጆቼ፣ ልብ አድርጉ። እኩል ነው ስንል ግን በሁሉም አይደለም። ትውፊት የእግዚአብሔር ቃል ይህን ይገልጻሉ። ሴት አታስተምርም ጉባኤ ዘርግታ፣ ትታዘዝ ዝም ትበል ሲል ትኑር ተገዝታ፣ ለማሳነስ አይደል በስርዓት እንጂ በወንድ ነውና ሲሰበክ ሚበጅ። እናም ተዋህዶ ቅድስት እምነታችን ብዙ ሴቶች አሏት፣ ቅዱሳት እናቶች ቆጥራ ቆጥራ ማትጨርሳቸው፣ ከሁሉስ የምትበልጥ ድንግል ማርያም አለች። ከፍጥረቱ ሁሉ ንጽሕት የከበረች። ስለዚህ እየሰማችሁኝ ነው? እናም ወንዶችም በኩራት በትዕቢት ሆናችሁ በላጭ ነን አትበሉ፣ አፋችሁን ሞልታችሁ ሴት ይበልጣል ወንድ በፍጹም አይባልም። ቤተ ክርስቲያንም ይህን አታስተምርም፣ በፍጹም አታስተምርም። ተግባባን? መልካም።
አይወድም ፈጣሪ ልጆቹ ሲጣሉ፣ ስንስማማለት ነው ሚደሰት በሁሉ። እኩል ነን በእርሱ ፊት አትቀዳደሙ። ለወንድም ለሴትም ፈሷልና ደሙ። ለወንድም ለሴትም ፈሷልና ደሙ።
መልካም። እንግዲህ ይህን ያህል ከተባባል ከዚህ በኋላ ወዲያ ወዲህ ግራና ቀኝ ይዞ መናቆሩ ይብቃ። በሉ ኑ ታረቁ። ና ና አንተ ና ወዲህ ና ኑ።
ፈጣሪ
ኑ እናንተ ታረቁ።
ሲጣሉ ስንስማማለት
እሱ ነው። ደስ የሚለው። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ።
ለወንድም ለሴትም ፈሷልና ደሙ።
በሉ ኑ እንሂድ። የተዘጋጀውን ማዕድ አብረን እንቋደስ። ኑ ኑ፣ እኔ ቤት እንሂድ። ኑ።
አይወድም ፈጣሪ ልጆቹ ሲጣሉ፣